መለያየታቸው እኔን ይጎዳኛል፣ አንተንም ይጎዳል። ሀይሚ ጋር መሄድ እፈልጋለሁ ይዘኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ፍፄ መጥቷል። የቡራና የሀይሚዬ ምርጥ ጓደኛቸው ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ሀሰንና ፍፄ ተፋጠዋል ማለት ነው። መጨረሻ ላይ ግን በድብድብ ነው የተለያዩት። እኔ ግን ማለት ነው የተሰማኝን ነገር እናገራለሁ። ፍፄ መምጣቱ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ምክንያቱም በቃ አሁን ላይ ቀጥተኛ ነገር ይዞ መጥቷል። አንደኛ ከብሩኬም ከሀይሚም ወገን ሆኖ ሳይሆን ሁለቱም ጓደኞቹ ናቸው። ከሁለቱም ወገን ሆነው የተደረገው ነገር ጥሩ እንዳልሆነ፣ በጣም ስህተት እንደሆነ፣ መስማማት እንዳለባቸው ብቻ በጣም ደስ የሚል አነጋገር ነው የተናገረው ፍፄ ማለት ነው። በዚህ አጋጣሚ እኔ ሀሰን ማለት አሁን ዛሬ ትንሽ ስሜታዊ ሆነሃል ማለት ነው። ፍፄን አንተ አይመለከትህም። ነገሩ እንትን ካለ በኋላ ነው የመጣኸው። አንዳንድ ቃላቶች እየተናገርክ ነው ሀሰን። ቢሆንም ግን ረጋ ማለት ጥሩ ነው ብዬ አስባለሁ። የፍፄ መምጣት መጥፎ ነው ብዬ አላስብም። ጥሩ ነገር ነው ብዬ ነው የማስበው። ነገሮች እንደነበሩ ይመለሳሉ። አንደኛ ደግሞ ረጋ ብሎ ነበር ሲያናግርህም የነበረው ማለት ነው። እና እሱ ቢገባበት እኔ መጥፎ ነው ብዬ አላስብም። ሰረይስ ማለት ነው የኔ ምርጦች፣ እውነት ሀይሚዬም ቡራዬም አንድ ላይ ይሆናሉ። ቡራም ደግሞ ይመጣል በዚህ ሰሞን 100% ማለት ነው። እምላችሁ ነገር ቢኖር እና በጣም እየተጨነቃችሁን ብዙዎቻችሁ፣ ወይኔ በቃ ሀሳብ ላይ ነን፣ ሀይሚዬ እንዴት ሆና ይሆን? ሀይሚ በጣም ደህና ናት። ይፋን እንደማወራው ነግሬያቸዋለሁ። በጣም ደህና ናት። አሁን ላይ ተረጋግታለች፣ ሰላም ነች፣ አትጨነቁ። አሁን ደግሞ ፍፄ ከሄደ ደግሞ ይሻላታል። ፍፄን በጣም በምትወደው በጣም ምርጥ ጓደኛዋ ነው ማለት ነው። እና ሀሰን እባክህ ተረጋጋ ነው የሚለው፣ መረጋጋት አለብህ። አሁንም ቢሆን በእርግጥ አሁን ላይ ያለችበት ሁኔታ ጥሩ ስላልሆነ ማንንም አትፈልግም፣ እኔንም አትፈልግም፣ ሁላችንንም አትፈልግም፣ ራሷን ማዳመጥ ነው የምትፈልገው ብሏል ሀሰንም። በእርግጥ እኛም አይተነዋል ቪዲዮ ላይ ማንንም ማየት አልፈልግም ውጡልኝ ስትል ነበር ትናንትና። ያው ስሜታዊ ስለሆነች በዛ ላይ ደግሞ እናንተን እዛ ቦታ ላይ ስላገኘቻችሁ ነው እሷ እንደዛ ያለችው እንጂ አሁን ፍፄ ብትሄድ ለአንተ ያሳየችህን ፊት ለፍፄ አታሳየውም። እውነት ነው የሚላችሁ፣ እንደውም ትረጋጋለች ብዬ አስባለሁ። ጨረቃዋ ማለት ነው። ሀይሚዬ አይዞሽ፣ ደግሞ ሁላችንም ከጎንሽ ነን ያለነው በዚህ ሰዓት። አንቺ በጣም ጠንካራ ልጅ ነሽ፣ በጣም ጎበዝ ልጅ ነሽ። እንደዚህ አይነት ነገር ሲፈጠር ለበጎ ነው። አንዳንድ ጊዜ ፈተና ግድ ነው። ፈተናውን ደግሞ ማለፍ ደግሞ የኛ ችሎታ ነው ማለት ነው። እና ሁሌም እኮ የሰው ልጅ ደስተኛ ሆኖ አይኖርም። ታውቃላችሁ አይደለ? ሁሌም ደስተኛ ሆናችሁ አትኖሩም። በሆነ ነገር ላይ የሆነ ነገር ያጋጥማችኋልና ያንን ግን ጠንካራ ሆናችሁ ሳትወድቁ መሻገር አለብን ብዬ ነው የማስበው። እኛም ብንሆን ይሄ ነገር እኛ ላይ ቢደርስስ ማልቀስ አለብን? ልባችን መሰበር አለበት? ተስፋ መቁረጥ አለብን? የለብንም ፈጽሞ ማለት ነው። እና መረጋጋት የሚባል ነገር አለ። ሁላችንም ልንረጋጋ ይገባል። ብሩኬ ራሱ በጣም እየተጨናነቀ ነው። እኔ ብሩኬን አውርቼው አይደለም፣ እኔ ብሩኬን አውርቼው አይደለም። እሱንም የነገረኝ ራሱ ኤፋ ነው። እና እሱ ራሱ ጥሩ ስሜት ላይ አይደለም፣ እንደውም ባልመጣው ሁሉ እያለ ነው። ቪዲዮ ላይ እንደምታዩት አይደለም፣ ውስጡ በጣም እየተረበሸ ነው ያለው፣ ጥሩ ስሜት ላይ አይደለም ብሎኛል። እና ስለዚህ ሁለቱም ይዋደዳሉ። ሁለቱም ፍፄ እንዳለው ደግሞ አንተ መረጃ ይዘህ ሊሆን ይችላል፣ ነገር ግን የያዝከው መረጃ ትክክል ነው ወይ ሀይሚ አታደርገውም እያለ ነው። እኔም ባለፈው ብያችኋለሁ። እውነት እኔ prank ነው እንደውም ብሩኬን prank ልታደርገው ፈልጋ ብሩኬ ደግሞ አምርሮ ነው የሄደው እያልኩ ነበረ ማለት ነው። እና ይሄ ነገር ወንድ ከብሩኬ ሌላ ሀይሚ ጋር ሌላ ወንድ አለ ምናምን የተባለው ነገር እውነት ነው ወይ የሚለው ነገር መጣራት አለበት። አንዳንድ ጊዜ ስሜታዊ ይሆን። በእርግጥ ሀሰን ለምን ተናገረ አልልም እኔ። ሀሰንም ለጓደኛው ጥሩ ነገር አድርጓል።
ሀይሚም ጓደኛው ስለሆነች ብሩኬም ጓደኛው ስለሆነ ለምንድን ነው ይሄ ነገር እንደዚህ የምታደርጊው እሱ እያለ ምናምን ብሎ መናገሩ ጥሩ ነው ብዬ ነው የማስበው። ግን ሀይሚ ደግሞ ያንን ነገር እንደማታደርግም አውቃለሁ። ዛሬም ደግሞ ፍፄ ሲናገር ነበረ። መረጃውን ይዘሃል? አዎ፣ ግን ትክክል ነው ወይ እውነት ነው ወይ እያለው ነበረ። እና እሱን እንግዲህ እሷ ናት የምታውቀው፣ ሀይሚዬ ናት የምታውቀው ማለት ነው። እና ያማለያ ማለት ነው። በዛም ብሎ በዛ ሀይሚዬም ቡራዬም አንድ ላይ ይሆናሉ። በቃ አንድ ላይ ይሆናሉ። መቼም ቢሆን አይለያዩም። አሁን ቡራ ይመጣል ማለት ነው። So እኛ እንደ በፊቱ ነው የምንፈልገው፣ ሲሳሳቁ ሲጫወቱ፣ እንዴት ብዬ ልንገራችሁን? በቃ የሚቃለዱት ቀልድ፣ የሚነጫነጩት ነገር ምናምን አልናፈቃችሁም? እኔ በጣም ናፍቆኛል። በጣም ነው የናፈቁኝ እኔ ማለት ነው። አንድ ላይ ሆነው በቃ የሚነቋቆሩት ነገር በተለይ እና ቶሎ ናለን ቡራዬ ደግሞ እኛም ናፍቀህናል። ሀይሚዬ ደግሞ አንተን ካየ አንተ ከመጣ ሀይሚዬ ራሱ ማለት ነው ወይኔ ደስታዋ ታየኝ። በቃ የሷ ደስታ በጣም ትደሰታለች ቡራ ከመጣ ህመሟ ራሱ የሚለቃት ይመስለኛል። ስሬስ ማለት ነው። እና ፍፄ ደግሞ ነገሩን እንደምታስተካክል ነገሩን እንደምትፈታ 100% እተማመንብሃለሁ። አንተ በጣም ምርጥ ልጅ ነህ፣ ጥሩ ልጅ ነህ፣ አስተዋይ ልጅ ነህ፣ ቅን ልጅ ነህ። ያው prank እናድርግ ምናምን ስትባል ትሄዳለህ እንጂ አንተ አስበህ መጥፎ ነገር እስካሁን አድርገህም ስለማታውቅ ማለት ነው። እና የፍፄ መምጣት እንግዲህ ነገሮች ሁሉ ይስተካከላሉ፣ ወደ ቦታ ይመለሳል ብዬ ነው የማስበው። በተረፈ እንግዲህ እንጠብቃለን በተስፋ። ግን ሀሰን ግን ፍፄን እኮ ደበደበው። ምን ሆኖ ነው? ሀሰን ተረጋጋ። ዋይ ደግሞ እናንተ ሀሰን በጣም መለሎ ነው። የሚገርማችሁ ነገር ሁሉ ነገሩ ረጅም ነው። አንገቱ ረጅም ነው። ሁሉ ነገሩ ርዝምዝምዝም ያለ ማለት ነው። የሆነ በቃ አቤት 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 አስባችሁታል? የሆነ ምን ገና እኮ ወጣት ነው ደግሞ ከዚህ በላይ ራሱ ያድጋል። የሚገርማችሁ ነገር ማለት ነው። ማሻአላህ በሉ እሺ፣ ማሻአላህ በሉ ሁላችሁም። እና ሀሰንዬ ምስኪን ምስኪን ነፈር። አይ ግን ፍቅራችሁ ደስ ይላል። በጣም ደስ የሚል ፍቅር አላችሁ፣ ደስ የሚል ጓደኝነት አላችሁ። አይለያችሁ ነው የምለው እኔ፣ አይለያችሁ፣ ፍቅሩን ያብዛላችሁ። እና ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሰላም፣ ፍቅር፣ አንድነቱን ይስጠን እና ማለት ነው። አሁን እኔ እራት ላዘጋጅላችሁ ነው በቃ ለእናንተ።